ወጣት መሳዩዋ አዛውንት በ60 ዓመቷ ለአርጀንቲና የቁንጅና ውድድር አልፋለች። ጠበቃና ጋዜጠኛዋ ሮድሪጌዝ የ30ዎቹ መጀመሪያ ላይ ያለች እንጂ የ60 ዓመት አዛውንት የማትመስል ወጣት ቆነጃጅቶችን ማሸነፏ በአርጀንቲና social media ላይ መነጋገሪያ እንድትሆን አድርጓታል። ከ10 አሜሪካውያን አራቱ ጆ ባይደን ስልጣን ላይ ያሉ ሊሞቱ ይችላሉ ብለው ያምናሉ። እዛው አሜሪካ ያለ የጥናት ተቋም ባደረገው ጥናት ነው ከ10 አሜሪካውያን አራቱ ጆ ባይደን ድጋሚ ከተመረጡ በስልጣን ላይ ያሉ ህይወታቸው ሊያልፍ ይችላል ብለው ግምታቸውን ያስቀምጣሉ። እና ትራምፕ ላይም የተከሰተው ክስ ምርጫው ላይ ተጽዕኖ ለማሳደር ሆን ተብሎ ነው ብለውም ያምናሉ። ሶማሊያ ስንቅ ሰርቀዋል ያለቻቸውን በአሜሪካ የሚሰለጥኑ ኮማንዶዎቿን አስራለች። እነዚህ ኮማንዶዎች ደናብ የሚባሉ ሲሆን በአሜሪካ የሚሰለጥኑ፣ አሜሪካ ከ2017 ጀምሮ ስምምነት አላት ከሶማሊያ ጋር እነዚህን ኮማንዶዎች በማሰልጠን አልሸባብን ለመዋጋት ማለት ነው። አልሸባብን ለመዋጋት በጣም ወሳኝ ናቸው ነው የሚባሉት እነዚህ ኮማንዶዎች። አሁን እንግዲህ በሬሽን በስርቆት ተጠርጥረው ሁሉም ሳይሆኑ የተወሰኑ ማለት ነው ታስረዋል ተብሏል። እና የሶማሌ መንግስትም ያው ምርመራውን እያጣራን መጨረሻውን እናሳውቃለን ምናምን የሚል ነገር ነው። አሜሪካ እንግዲህ በ2017 ነው ከሶማሊያ ጋር የተስማማችው እነዚህ ደናብ የሚባሉ የኮማንዶ unit ኦችን በማሰልጠን አልሸባብን ለመዋጋት ማለት ነው። አሜሪካ እንግዲህ ከወታደራዊ ድጋፍ ተጨማሪ የራሷንም ወታደር እየላከች ትዋጋ ነበር። ከ2006 ጀምሮ ነው እንግዲህ አልሸባብ ወደ ማዕከላዊ መንግስት እየገባ ጥቃት ሲፈጽም የጀመረው ማለት ነው። ለማስታወስ ደግሞ ከቀደም ባለው ወራት አሜሪካ በ100 ሚሊዮን ዶላር ወጪ አምስት ወታደራዊ ካምፕ ለመገንባት ተስማምታ ነበር ከሶማሊያ ጋር ማለት ነው። ከተገደለችው እናቷ ማህፀን በህይወት የወጣችው ህፃን ህይወቷ አልፏል። ከጥቂት ቀናት በፊት ነበር በእስራኤል አየር ጥቃት እቺ ነፍሰ ጡር ባሏንና ልጇን አንድ ላይ፣ ሴት ልጇን ያጣችው። እሷ ግን በአቅራቢያ ወደሚገኝ ኤሚሬትስ ሆስፒታል ተወስዳ ነበር እና ልጁን ማትረፍ ተችሎ ነበር፣ እናቷ ሞታ ማለት ነው። እና ይሄ ልጅ ሴት ናት by the way፣ የመተንፈሻ ችግር ነበረባት፣ በሽታ የመከላከል አቅሟም ዝቅተኛ ነበር የተባለው እና ከተወሰነ ቀን በኋላ ህይወቷ ሊያልፍ ችሏል ማለት ነው። ፍልስጤማውያን አትሌቶች በፓሪስ ኦሎምፒክ እንዲሳተፉ ይጋበዛሉ ተብሏል። ዓለም አቀፉ የኦሎምፒክ ኮሚቴ ነው ያለው። የእስራኤልና ሀማስ ጦርነት እንግዲህ almost 7 ወር ሊሆነው ነው። በእንደዚህ አይነት ሁኔታ የትኛውም ፍልስጤማዊ አትሌት ወደ ፓሪስ ኦሎምፒክ የሚያሳልፈውን ውጤት ያመጣ የለም። Of course በእንደዚህ አይነት ሁኔታ ግን ዓለም አቀፉ ኦሎምፒክ ኮሚቴ ከ6 እስከ 8 የሚሆን ፍልስጤማዊ መሳተፍ እንዲችል ይጋበዛሉ ነው ያለው። የዓለም አቀፋዊ ኦሎምፒክ ኮሚቴ እንግዲህ በሩሲያ ላይ ያሳለፈውን ውሳኔ በእስራኤል ላይ አለመድገሙ ቅሬታን አስነስቷል። የጋዛን ፍርስራሽ ለማጽዳት 14 ዓመታት ሊፈጅ እንደሚችል የተባበሩት መንግስታት ድርጅት ገለጸ። እስራኤል እንግዲህ ሀማስን አጠፋለሁ በሚል 2.3 ሚሊየን ሕዝብ የሚኖርባትን ጋዛ ወደ ፍርስራሽነት ቀይራለች። አትሌቲክስ። አትሌት መዲና ኢሳ በጀርመን በተካሄደው ከ20 ዓመት በታች የ5 ኪሎ ሜትር ውድድር ላይ ክብረ ወሰን ሰበረች። ሪከርዱ የተያዘው በራሷ ነበር አምና ማለት ነው። የራሷን ሪከርድ በማሻሻል ነው ዘንድሮ በአንደኝነት ማጠናቀቅ የቻለችው። ሁለተኛም ሶስተኛም ኢትዮጵያውያን ናቸው። እንደገና በሁለቱም ጾታ ኢትዮጵያውያን ናቸው dominate ያደረጉት። ከወንዶች ዮሚፍ ቀጀልቻ ነው ማሸነፍ የቻለው። እንግዲህ የ19 ዓመቷ መዲና ኢሳ የ5 ኪሎ ሜትሩ ርቀት ለማጠናቀቅ 14 ደቂቃ ከ18 ሰከንድ ነው የፈጀባት የተባለው። በሌላ አትሌቲክስ ዜና በሻንጋይ ዳይመንድ ሊግ በ5000 በተካሄደው የሩጫ ውድድር በሁለቱም ጾታ ኢትዮጵያውያን አሸንፈዋል። ከሴቶች ከአንደኛ እስከ አራተኛ የወጡት ኢትዮጵያውያን ናቸው። በወንዶች ደግሞ የኦሎምፒክ ሻምፒዮኑ ሰለሞን ባረጋ ድል ቀንቶታል ነው የተባለው። በቀዳሚነት አጠናቀዋል። እንግዲህ ሰለሞን ባረጋ ወደ ድል ተመልሰዋል ማለት ነው።